ከሞሐመድ ሳላህ የኮንትራት ጋር በተያያዘ ትላንትና ምሽት ላይ አንዳንድ መረጃዎች ሲወጡ ነበረ። በተለይም ደግሞ ሞሐመድ ሳላህ ከሊቨርፑል ጋር ያለውን ኮንትራት በእርግጠኝነት እንደሚያራዝም እንደዚሁ የሊቨርፑል sporting director የሆኑት ሚካኤል ኤድዋርድ የተናገሩት ሀሳብ ግልጽ ተደርጓል። እሳቸው እንግዲህ የሞሐመድ ሳላህንና እንደዚሁም ደግሞ የሊቨርፑል ግንኙነትን በተመለከተ ብዙ ሀሳብ ሲሰጥበት እንደነበረ ታስታውሳላችሁ። ሌሎቹ ተጫዋቾች በተለየ ሁኔታ ረጅም ኮንትራት እንዲፈርሙ ተደርጓል። ነገር ግን ሞሐመድ ሳላህ በዚህ መንገድ ሊቨርፑልን እየጠቀመም ቢሆን ለረጅም ጊዜ የሚያቆይ ኮንትራት ሊቨርፑል ሊሰጠው አልቻለም እና ለምንድን ነው የሚለውንም ነገር ሲነሳ ነበር። እሳቸው በዚህ አስተያየታቸው ላይ ምንም ጥያቄ የለውም፣ ከደሞዝ ጋር በተያያዘ በሊቨርፑልና በሞሐመድ ሳላ መካከል የተለያዩ ንግግሮች እንዳሉ ይታወቃል። ይሄ ምንም የሚደበቅ ነገር አይደለም። ነገር ግን እኔ የምናገረው ነገር ምንድን ነው? ሊቨርፑል ለሞሐመድ ሳላ የረጅም ጊዜ ኮንትራት ያቀርብለታል። ይህንን ኮንትራትም ደግሞ እንደሚፈርም እርግጠኛ ነኝ ብለው ሀሳባቸውን ሰጥተዋል። እኚህ ሰው ከቅርብ ከተወሰነ ጊዜ በኋላ ከሊቨርፑል ኃላፊነታቸው ይነሳሉ የሚልም ሀሳብ አለ። ነገር ግን ይሄ ከመሆኑ በፊት እሳቸው ኃላፊነታቸውን ለሌላ ለተከታያቸው ከማስረከባቸው በፊት ይህንን ጉዳይ ጨርሰው ይሄዳሉ የሚልም አስተያየት ነው ያለው። እሳቸው እንደ ቫንዳይክን የመሳሰሉ፣ ከዛ በተጨማሪም ደግሞ አሊሰን ቤከርን የመሳሰሉ ተጫዋቾች ለሊቨርፑል እንዲፈርሙ ያደረጉ ሰው ናቸው ተብሎ ይነገርላቸዋል። ፊሊፕ ኮቲኒዮም ደግሞ ወደ ባርሴሎና በሄደበት ጊዜ በተሻለ መንገድና የተሻለ ገንዘብ ሊቨርፑል አግኝቶ ወደ ባርሴሎና እንዲሄድ ካደረጉ ሰዎች መካከል በዋናነት የሚጠቀሱ ሰው ናቸው። ስለዚህ የእሳቸውንም ሀሳብ ከግምት ውስጥ ከተን የምንናገር ከሆነ በእርግጠኝነት ነው እንደውም እሳቸው የተናገሩት፣ በእርግጠኝነት ሞሐመድ ሳላህ በቅርብ ጊዜ ለሊቨርፑል የረጅም ጊዜ ኮንትራት ይፈርማል። በሁለቱ በክለቡና በተጫዋቹ መካከል ከደሞዝ ጋር በተያያዘ ያሉ ጥያቄዎችም ይፈታሉ የሚል ሀሳብ እንዳላቸው ነው የተናገሩት። ስለዚህ ይህንን ጉዳይ በተመለከተ እንግዲህ የእሳቸውንም ሀሳብ በደንብ ማመን ይገባል ማለት ነው። እሳቸው በተለይ የዳይሬክተርነት ስራውን አጠናቀው ለሌላ ለተከታያቸው ጁሊያን ዋርድ ለተባለ ሰው አሳልፈው ይሄዳሉ እና ይሄ ከመሆኑ በፊት ደግሞ ከሊቨርፑል ጋራ ረዘም ላለ ጊዜ ነው ይህንን ስራ እያከናወኑ የቆዩት። ከ10 ዓመት በላይ ለሚጠጋ ጊዜ ከሊቨርፑል ጋር አብረው ቆይተዋል እና የመጨረሻ ጥሩ ነገር ሰርተው ለመሄድም ፍላጎት እንዳላቸው ነው የተገለጸው። የሚለቁበትም ምክንያትም ደግሞ በዋናነት እንግዲህ ያው ለውጥ ፍለጋ እንደሆነ እንጂ ከሊቨርፑል ጋራ ምንም አይነት ችግር ተፈጥሮ እንዳልሆነ ሀሳባቸውን የሰጡበትንም እንደዚሁ ማንሳት እንችላለን። ከዝውውር ጋራ በተያያዘ አንዳንድ መረጃዎችን ለመጨመር ያክል በተለይ የአርሰናልን ጉዳይ በተመለከተ ምን አዲስ ነገር አለ ብላችሁ የጠየቃችሁን አድማጮቻችንም ስላላችሁ ከዣካ ጋር በተያያዘ አንዳንድ መረጃዎች እየወጡ ነው። ባለፈው እንግዲህ ዣካ በጉዳት ምክንያት ያው ከሜዳ ለረጅም ጊዜ የራቀበትንም መንገድ እናስታውሳለን። ግን ራሱ አሁን በሰጠው አስተያየት ላይ ደግሞ መረዳት የምንችለው ነገር ምንድን ነው? ወደፊት ምናልባት ወደ ቦሩሲያ ሞንቸግላድባህ ተመልሼ መጫወት የምችልበት እድል ቢፈጠር ወይንም አሁን ያለኝ ኮንትራት ሲጠናቀቅ ይሄ እድል ቢፈጠር በጣም ደስተኛ ሆናለሁ ብሎ አስተያየቱን ሰጥቷል። ከአርሰናል ጋር እንግዲህ ብዙ ዓመታትን ከቆዩ ተጫዋቾች መካከል የሚጠቀስ ነው። 35 ሚሊዮን ፓውንድ ወጥቶበት ነበር በ2016 ወደ አርሰናል የመጣው። ከዛ በኋላ እስከ 2024 ድረስ የሚያቆየውን ኮንትራትም አሁን ፈርሟል ከአርሰናል ጋራ። እሱ ግን አሁን ባደረገው አንድ አጠር ያለ ቃለ ምልልስ ላይ የተናገረው ነገር ምንድን ነው? ቀድሞም ቢሆን ከቦሩሲያ ሞንቸግላድባህ ወደ አርሰናል በሄድኩበት ጊዜ በፍጹም በፍጹም የገንዘብ ጉዳይ አይደለም ወደ አርሰናል የወሰደኝ። ወደ አርሰናል የወሰደኝ ነገር ዋነኛው ምክንያት በእንግሊዝ ፕሪሚየር ሊግ ላይ የመጫወት ትልቅ ህልምና ፍላጎት ስለነበረኝ ነው። ስለዚህ ይህንን ህልሜንና ፍላጎቴን ለማሳካት ነው ወደ አርሰናል የሄድኩት እንጂ በወቅቱ የማገኘውን ገንዘብ ግምት ውስጥ ከትቼ ወይንም ደግሞ ለገንዘብ ሲባል አይደለም ወደ አርሰናል የሄድኩት ብሎ አስተያየቱን ሰጥቷል። እና አሁን ያለኝ ኮንትራት የሚጠናቀቅ ከሆነ ሲጠናቀቅም ደግሞ 32 ዓመት ይሆነኛል ብሏል። አሁን ኮንትራቱ ሊጠናቀቅ 2 ዓመት ከግማሽ አካባቢ ነው የሚቀረው።
እና በ32 ዓመቴ ከአርሰናል ጋር ያለኝ ኮንትራት ይጠናቀቃል። እንግዲህ በጊዜው በቦሩሲያ ሞንቸግላድባህ በኩል ፍላጎት ካለ በጣም ደስተኛ ነኝ። እኔን መልሰው ለመውሰድ ወደ ክለቡ በድጋሚ ክለቡን እንዳገለግል የሚፈቅዱልኝ ከሆነ በጣም ደስተኛ ነኝ። በዛ መንገድ ሄጄ ለቦሩሲያ ሞንቸግላድባህ አገልግሎት ለመስጠትና የእሱ ተጫዋች መሆን እፈልጋለሁ የሚል አስተያየቱን እንደዚሁ ሰጥቷል። የምታስታውሱ ከሆነ ልክ ሆዜ ሞሪኒዮ ወደ ሮማ እንደሄዱ በዋናነት የሚወስዷቸው ተጫዋቾች ተብሎ ስማቸው ከተጠራ መካከል አንደኛው ዣካ ነበረ። ዣካ ወደ ሮማ ሊሄድ ይችላል። ምክንያቱም ሆዜ ሞሪኒዮ እሱን ለመውሰድ ከፍተኛ የሚባል ፍላጎት አላቸው ተብሎ ሲገለጽ ቆይቷል። ነገር ግን አሁን ደግሞ እሱ በሰጠው አስተያየት እንግዲህ መረዳት የምንችለው ወደ ቀድሞ ክለቡ ወደ ሞንቼግላድባህ የሚመለስበት እድል ካለ በጣም ደስተኛ መሆኑን የሚገልጽ መረጃ ነው የወጣው። ሊዮኔል ሜሲ ከማርካ ጋር ያደረገውን ረዘም ያለ ቆይታ በተመለከተ አንዳንድ ነጥቦችን ባሉን ደቂቃዎች ብናነሳ በጣም ደስ ይለኛል። ይሄ አጠቃላይ ሊዮኔል ሜሲ ያደረገውን ቃለ ምልልስ በተመለከተ እንግዲህ በፈረንሳይ ባለው በአዲሱ ቤቱ ነው የማርካ ጋዜጠኞችን ጋብዞ እዛ አጠቃላይ ቆይታ ያደረጉትና ስለ ፈረንሳይ ኑሮ እንደዚሁም ደግሞ ሕይወት በፈረንሳይ ምን እንደሚመስል፣ በስፔን ስላደረጋቸው ክብሮች፣ እንደዚሁ በአጠቃላይ ስለ ክርስቲያኖ ሮናልዶ፣ ስለ ሰርጂዮ ራሞስ፣ ስለ ኪሊያን ምባፔ ብዙ ሀሳቦች ተነስተው ቆይታ ያደረገው። እንግዲህ አንዳንድ አለፍ አለፍ እያለን ረዘም ያለ ቆይታ ስለሆነ በተለየ ሁኔታ የእኛን ትኩረት ሊስቡ ይችላሉ ብለን የምናስባቸውን አንዳንድ ጥያቄዎችና እንደዚሁ እሱ የሰጣቸውን መልሶች ነው ከዚህ ቀጥሎ ለማየት የምንሞክረው። መጀመሪያ ከቀረቡለት ጥያቄዎች መካከል አንደኛው በተደጋጋሚ ለረጅም ዓመት በስፔን ላሊጋ እንግዲህ ከባርሴሎና ጋር ቆይታ አድርጎ በየዓመቱ ደግሞ የከፍተኛ ጎል አግቢነትንም እንደዚሁ ክብር ሲወስድ እንደነበረ ይታወቃልና አሁን ባለው ሁኔታ እሱ ምን ስሜት ይፈጥርበታል የሚለውንም እንደዚሁ ተጠይቆ ነበረ። እሱ ያለው ነገር ምንድን ነው? ይህን በተከታታይ ለረዘም ላለ ጊዜ በከፍተኛ ግብ አግቢነት ሽልማት መውሰድ የተለየ ስሜት ይፈጥርብኛል። በጣም የሚያስደስተኝ ነገር ነው። እውነት ለመናገር ግን አሁን ቁጭ ብዬ በዚህ ጊዜ እኮ ይህንን አደረግኩኝ፣ ይህንን አድርጌያለሁ ብዬ ይህንን ማሰላስልበት ወቅት አይደለም እውነት ለመናገር፣ ምክንያቱም በጨዋታ ላይ ነው ያለሁት ብሎ አስተያየቱን ሰጥቷል። በጨዋታ ላይ ያለ አንድ ተጫዋች ደግሞ በየዕለቱ ጨዋታ እንግዲህ ስለሚኖረው፣ በየዕለቱ ማለት ስለሚመጡት የወደፊት ጨዋታዎች ሀሳብ ስለሚኖረው፣ በተወሰነ ጊዜ በ2ና በ3 ቀን ልዩነት ጨዋታዎችን ስለሚያደርግ ስለነዛ ጨዋታዎች ነው በተለየ ትኩረት ሰጥቼ የማስበው እንጂ ወደ ኋላ መለስ ብዬ ይህንን አደረግኩኝ፣ ይህንን አደረግኩኝ የሚለው ላይ ብዙ focus አላደርግም። ግን ያንን የማደርግበት ጊዜ ይመጣል ብሏል። ልክ የእግር ኳስ ተጫዋችነት ህይወቴን በጨረስኩበት ጊዜ ወይም እግር ኳስ ባቆምኩበት ጊዜ ሪከርዶቼን ማሰብና ስለነዛ ደግሞ የበለጠ ትኩረት መስጠት እጀምራለሁ ብሎ አስተያየቱን ሰጥቷል። ባርሴሎና በተለየ መንገድ አሁንም የሚገነባበት እድል እንዳለ፣ በዣቪ ሄርናንዴዝ ከፍተኛ እምነት እንዳለው ሊዮኔል ሜሲ ተናግሯል። በመጨረሻ ግን የምናነሳው ነገር ምንድን ነው? ወደ ባርሴሎና የመመለስ ፍላጎት አለ ወይ? ከዚህ በፊት እንግዲህ በባርሴሎና በኩል ኢኔሽታና እንደዚሁም ደግሞ ሊዮኔል ሜሲ ወደ ባርሴሎና ይመለሳሉ የሚል አስተያየት ተሰጥቶ ነበርና ይሄ ነገር እንዴት ታየዋለህ ተብሎ ሲጠየቅ በተጫዋችነት ብሎ መልሶ ራሱ ጠየቀ። ነገር ግን በማንኛውም ሌላ የስራ ዘርፍ ላይ ወደ ባርሴሎና የምመለስበት እድል ካለ በጣም በጣም ደስተኛ ሆኜ ባርሴሎናን ለሚያደርገው ነገር contribute ለማድረግ ወይንም የራሴን አስተዋጽኦ ለማድረግ ደስ ብሎኝ ነው ማደርገው፣ ወደ ባርሴሎና በተለየ መንገድም ቢሆን መመለስ እፈልጋለሁ ብሎ አስተያየቱን ሰጥቷል። እንግዲህ በጣም ረጅም ነው። ቅድም እንዳልኳችሁ ከማርካ ጋር ያደረገው ቆይታ አለፍ አለፍ እያልን ዋና ዋና ጉዳዮቹን ነው ለማንሳት የሞከርነው። ስለ ስፔን ብሔራዊ ቡድን፣ ስለ አርጀንቲና ብሔራዊ ቡድን፣ ስለ ዓለም ዋንጫ ያነሳሳቸው ጉዳዮች አሉ። እንግዲህ እነዚህን ደግሞ በተመለከተ የተለየ ፍላጎት ካደረባችሁ ጋዜጣውን እናንተ ማንበብ የምትችሉ መሆኑን ለማስታወስ እንፈልጋለን።
የስፔኑ ጋዜጣ ስፖርት ደግሞ ባርሴሎና የቦሩሲያ ዶርትሙንዱን ኖርዌያዊ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድን ደፍሮ ለማነጋገር መወሰኑን የሚገልጹ መረጃዎች ወጥተዋል። ደፍሮ የምትለዋ ቃል ለባርሴሎና ሲሆን የምንጠቀማት ባርሴሎና ገንዘብ የለውም ብለን ስለምናስብ በአንድ በኩል፣ በሌላ በኩል ደግሞ ኤርሊንግ ብራውት ሃላንድን ማስፈረም የሚፈልገው የገንዘብ መጠን በጣም ከፍ ያለ ስለሆነ ነው። ስለዚህ ያንን ገንዘብ ባርሴሎና ማውጣት ይችላል ወይ? ምክንያቱም ከ1.45 ቢሊዮን ፓውንድ በላይ ዕዳ አለበት። የብዙ ተጫዋቾችን ኮንትራት ማደስ ያልቻለው ደሞዛቸውን እየከፈለ መቀጠል የሚችልበት financial status ላይ ስለማይገኝ ነው ሲባል የነበረው ባርሴሎና ኤርሊንግ ብራውት ሃላንድን ማስፈረም ይችላል ወይ? ምንም እንኳን የኤርሊንግ ብራውት ሃላንድና የቦሩሲያ ዶርትሙንድ ኮንትራት ላይ በዚህ ውድድር ዓመት መጨረሻ የተጫዋቹ የውል ማፍረሻ እስከ 70 ሚሊዮን ፓውንድ በሚደርስ ገንዘብ ሊገደብ ይችላል ቢባልም፣ ባርሴሎና አንዴ ይህንን መክፈል ይችላል እንኳን ቢባል፣ ከዛ በኋላ በየሳምንቱ ኤርሊንግ ብራውት ሃላንድ አሁን ካለው ውጤታማ አቅም የወደፊቱንም ታሳቢ በማድረግ በየሳምንቱ እንዲከፈለው የሚፈልገው ደሞዝ ከፍ ይላል ነው። ስለዚህ የባርሴሎና አስተዳዳሪዎች ለኤርሊንግ ብራውት ሃላንድ ለዝውውርም ከፍለው ለሱ የደሞዝ ፍላጎት የሚመጥን ሳምንታዊ ደሞዝ የመክፈል አቅም ይኖራቸዋል ወይ የሚለው ዜናውን እንድንጠራጠር ያደርገናል። ግን ደግሞ ስለ ባርሴሎና ሆኖ ያወራው ስፖርት ሲሆን ይሄ ጋዜጣ ለባርሴሎና የተለየ ቅርበት ስላለው አለማመን ደግሞ በጣም ያስቸግራል። ስለዚህ ይሄ ባርሴሎናን በተመለከተ በስፖርት ጋዜጣ የተነገረ መረጃ ነው። ማንቸስተር ሲቲ ግን አሁንም ኤርሊንግ ብራውት ሃላንድን ለማስፈረም ፍላጎት አላቸው ከሚባሉ ተጫዋቾች ክለቦች መካከል አንደኛው ነው። ማንቸስተር ሲቲ ሁነኛ የፊት መስመር ተጫዋች እንዲኖረው ይፈልጋል። በተለይ በኤርሊንግ ብራውት ሃላንድ እድሜ ላይ ያለውን ተጫዋች ቢያገኝ በጣም ደስ ይለዋል። ለረጅም ጊዜ ይጠቀምበታል። ከማጥቃት እንቅስቃሴ ጋር በተያያዘ የሚኖርበትን ስጋት ይቀንስለታል። ይሄንን ተጫዋች እንደሚፈልገው እያረጋገጠ ግን ማንቸስተር ሲቲ አብሮ የሚያስታውሰን ነገር ምንድን ነው? ይከፈለን የሚሉት የዝውውር ሂሳብ ተመጣጣኝ እስከሆነ ድረስ፣ የተጋነነ ገንዘብ ማልጠየቅ እስከሆነ ድረስ ብሎችን ያሰምርበታል ነው የሚለው። ይሄ ማንቸስተር ኢቭኒንግ ኒውስ ላይ የወጣ መረጃ ነው። እንግዲህ ማንቸስተር ሲቲ ኤርሊንግ ብራውት ሃላንድን ማስፈረም ይፈልጋል። ለተጫዋቹ ዝውውር ግን ተመጣጣኝ ገንዘብ ብቻ ለመስጠት ፈቃደኛ መሆኑን ነው የገለጸው። ስካይ ስፖርትና ሚረር ደግሞ ሰሞኑንም በተደጋጋሚ አንስተነዋል። አንዳንዴ ከአንዳንድ ተጫዋቾች ዝውውርና ቀጣይ ዕጣ ፈንታ ጋራ በተያያዘ በተደጋጋሚ የሚወጡትን መረጃዎች መናገር ትንሽ ሊያሰለች ይችላል። ነገር ግን የአንቶኒዮ ሩዲገርን ጉዳይ በተመለከተ ነው። ይሄ ተጫዋች ራሱ አሁን አንድ ነገር አረጋግጦ ተናግሯል። ከቼልሲ ጋራ ስለመለያየት ማሰብ የጀመርኩት አሰልጣኝ ቶማስ ቱኸል ከመምጣታቸው በፊት ነው። ስለዚህ የቼልሲ ተጫዋች ሆኜ ላልቀጥል እንደምችል እሳቸው ቼልሲ ቤት ከመምጣታቸው በፊት ይሰማኝ ነበረ የሚል አስተያየትን ሰጥቷል። ይሄ መረጃ ደግሞ ስካይ ስፖርትስ ላይና ሚረር ላይ ወጥቶ አይተነዋል። ስለዚህ አንቶኒዮ ሩዲገር የቼልሲ ተጫዋች ሆኖ ላይቀጥል ይችላል ተብሎ በተደጋጋሚ ሰሞኑን ሲነሳ የነበረውን መረጃ የበለጠ የሚያረጋግጥ፣ የበለጠ ወደ እውነትነት የሚያቀርብ ሊሆን እንደሚችል መናገር እንችላለን። የሊቨርፑል አሰልጣኝ የርገን ክሎፕ ደግሞ እንግሊዛዊው ተከላካይ ጆ ጎሜዥ አስቶን ቪላን እና ስቴቨን ጄራርድን አይቀላቀልም የሚል መረጃን ሰጥተዋል። ይሄ ዴይሊ ኤክስፕረስ ላይ የወጣ መረጃ ነው። የአርቢ ላይፕሲች የመሃል ሜዳ ተጫዋች የሆነው አማዱ ሃይድራ ይሄ ማንቸስተር ዩናይትድ በዚህ ሰዓት ላይ በጣም ከሚፈልጋቸው ሰዎች መካከል አንደኛው ነው። ሰሞኑንም በፕሮግራማችን ላይ ስንናገር ነበር። አሰልጣኝ ራልፍ ራንግኒክ በጣም ይፈልጉታል ብለን ሀሳብ ስንሰጥ ነበር እና ቢልድና ኤክስፕረስ የሚነግሩን ምንድን ነው? ይሄ ተጫዋች ለአሰልጣኝ ራልፍ ራንግኒክ ያለውን አድናቆት በጣም በሚገርም መንገድ ገለጸ የሚል መረጃ ይዞ ወጣ። ስለዚህ ራልፍ ራንግኒክ ተጫዋቹን እንደሚፈልጉ ተናገሩ። ማንቸስተር ዩናይትድን እንዲቀላቀሉ ከሚፈልጓቸው ተጫዋቾች መካከል የመጀመሪያ ደረጃ ውስጥ ከሚካተቱት አንዱ ሃይድራ ነው። ይሄ ተጫዋች ነው። ይሄ ተጫዋች ደግሞ በቃለ ምልልስ ወቅት ለማንቸስተር ዩናይትዱ አሰልጣኝ ለራልፍ ራንግኒክ ያለውን አድናቆት ሲናገር በቃ ይሄ የማንቸስተር ዩናይትድንና የዚህን ተጫዋች ስም አያይዘው መረጃ ሲሰጡን የነበሩትን ጋዜጦችም ሆነ ድረገጾች እንድናምናቸው ያስገድደናል የሚል መረጃን እንድናምን ወይም ወደዛ እንድንሄድ የሚያስገድደን ነው የሚል ነገር ተፈጥሯል። ስለዚህ ይህንን የሚያገኙ ከሆነ በጣም አሪፍ ነገር ነው። ምክንያቱም ፖል ፖግባ የሚወጣ ከሆነ እዛ ቦታ ላይ አማራጭ ተጫዋቾች ያስፈልጓቸዋል። ማንቸስተር ዩናይትድ ክርስቲያኖ ሮናልዶን፣ ራፋኤል ቫረንን እና እንደዚሁም ደግሞ የማስፈረም የቻላቸው ተጫዋቾች አሉ፣ ጄደን ሳንቾን። እነዚህን ተጫዋቾች ሲያስፈርም አሪፍ የዝውውር መስኮት ተሳትፎን አድርጓል። ግን መሀል ክፍሉን ረስቶታል። የመከላከል ስራውን፣ የማጥቃት ስራውን ለማጠናከር የወሰደው እርምጃ አሪፍ ቢሆንም የማንቸስተር ዩናይትድን የመሀል እንቅስቃሴ more dominant ማድረግ፣ more የበላይነቱን በተጋጣሚዎች ላይ የሚወስድ እንዲሆን ለማድረግ ማንቸስተር ዩናይትድ መሀል ክፍሉ ላይ ትልቅ ስራ መስራት ነበረበት ብለው አስተያየት ለሚሰጡ ሰዎች ይህንን ተጫዋች ለማዘዋወር የሚደረገውን ጥረት እንዲወዱት፣ እንዲደግፉት ያደርጋቸዋል። ስለዚህ ተጫዋቹ ለአሰልጣኙ፣ አሰልጣኙ ለተጫዋቹ ያላቸው ቀና ስሜት በጣም የተሳካ ጥረት እንደሚሆንለት ለማንቸስተር ዩናይትድ እንድናምን ያደርገናል ለማለት ነው። ለማንኛውም ጋዜጦቹና ድረገጾቹ እንደነዚህ ያሉ መረጃዎችን በዚህ ሰዓት እየነገሩን ይገኛሉ ለማለት ነው።